አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እኔ አልሐምዱሊላህ። እናንተ እንዴት ናችሁ? እየበረታችሁ ነው ወይ? ከኛ ጋር አልሐምዱሊላህ ሁሉም ሰላም ነው፣ ሁሉ መልካም ነው፣ ቆንጆ ነው። ክረምቱን በጣም አሪፍ ነው። ቀን ቀን እንደዚህ ነው የሚውለው። እንጨነያችሁት ሰማዩ እንደዚህ ነው፣ እንደምታዩት ነው ሰማዩ ቀን ቀን እኔ ባለሁበት ማለት ነው። ቀን ቀን ይኸው ፀሐይ ነው። ኮባው ሙኑ ይኸው ማሻአላህ ነው። እና ቀን ቀን በምታዩት መልኩ በቆንጆ ሁኔታ ይውላል። ማታ ማታ ደግሞ ይጥላል። አልሐምዱሊላህ ማሻአላህ ነው። አገሩም ሰላም ነው። ሁሉ ነገር ቆንጆ ነው። እንዳታስቡ እንዳትጨናነቁ እላችኋለሁኝ። ቻናሌን like፣ subscribe፣ share በማድረግ ማለት ነው። በእውነት እንትን አድርጉኝ፣ ምንድን ነው አበረታቱኝ፣ አበረታቱኝ። Like ያንሰዋል እንደ subscribe ኤ ማለት ነው። እንደ subscribe ኤ አሁን like ብዙ የለውም። 6000 subscribe ታቅፌ 1000 ያልሞላ like እንጃ like የለውም ማለት የለቀኩትን ቪዲዮ አልወደዳችሁትም ማለት ነው። እኔ አሁን ባለቅስ ደስ ይላችኋል? ኧረ የማይበጀኝ አለቅስ አይደል? እና like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። እና ውድ እህቶቼ ያው ስጠብቀውና ስፈልገው የነበረው ነገር አልሐምዱሊላህ በእጄ ገብቷል ማለት ነው። በእጄ ገብቷል። እና ይሄ ደግሞ ምንድን ነው ምናምን ብላችሁ ብዙ ልታስቡ ትችላላችሁ። ወይም ደግሞ ይሄን ሳሳያችሁ ይሄን ሳይሆን ሌላ ነገር ጠብቃችሁ ሊሆን ይችላል። ዝሮ አሳያችኋለሁ። ያው እንዳትቀይሙኝ እንዳትቀይሙኝ፣ የሚያስቀይም አይደለም በእኔ ያው በእናንተ ግን እንዴት ምንድን ነው ወዴት ነው እንዴት ነው ምናምን ልትሉ ትችላላችሁ። ገና በሀሳብ ማለት ነው። እና ያው ዩቱቧም ሳያት ሳያት ብዙም ያው እየለፋሁ ነው እንደምታዩት፣ በዩቱብም እየለፋሁ ነው። ያው ጠብ ያለ ነገር ግን የለም። በኢትዮጵያ እየተኖረ data ወይም ደግሞ ዋይፋይ አስገብቶ የወር እየተከፈለ ያው እንቅስቃሴ ከሌለ ምናምን ለሁሉም ነገር እንቅስቃሴ ያስፈልጋል አይደል? Okay ዋይፋይም ኖረን data ም በ data ም በስልካችን ሞላን። ለመክፈል ምን ያስፈልጋል? ክላሽ ያስፈልጋል። ክላሽ ነው የሚባለው በዚህ ሀገር ብሩ ማለት ነው። እና ያው ስፈልገውና ስጠብቀው የነበረ ነገር ያው ይሄ ነው። እንዴት ዜድ ምንድን ነው? እንዴት ነው? ወዴት ነው? እንዴት እኛን ነው እያልሽ ምናምን ምናምን ልትሉ ትችላላችሁ፣ ልትሉ ትችላላችሁ። እርግጠኛ ነኝ። ግን ያው እጄ ገባ እጄ ገባ። ምንም ማድረግ አይቻልም። እንግዲህ መብራት ጠፋ እየቀረጽኩ ማለት ነው። Okay እና ከሚጨልምባችሁ ወደ ውጭ ወደ ብርሃን ልወጣና ላውራችሁ አይሻልም? እና ውዶቼ እንዴት ዜድ እንደዚህ ምናምን ሊሆን ይችላል ምናምን ልትሉ ትችላላችሁ። Or ደግሞ እንዴት እንደዚህ ያሰብሽ ምናምን ልትሉ ትችላላችሁ። ግን ያው ምን ላድርግ ምን ላድርግ? እስቲ እናንተ ምን ትላላችሁ በዚህ ጉዳይ ማለት ነው። እችን አሁን እችን ለማሳደስ or ደግሞ የጠፋበት ብሎ ለማውጣት or ደግሞ እንደ አዲስ ሀ ብሎ ያላወጣ ሰው ለማውጣት በጣም process አለው። በነገራችን ላይ እውነት ለመናገር ያው በአፋጣኝ አዲስ አበባ ሂዶ በ3 ቀን በ5 ቀን ምናምን አለ ወደ 20 ምናምን ሺህ ብር እየከፈላችሁ ማለት ነው። በአስቸኳይ በ3 ቀን ከፈለጋችሁ እኔ 28 ነበረ ባለፈው አንድ ልጅ አወጣችሁ፣ በ5 ቀን ደግሞ 25 እንደዛ ነው። እና ይሄን ለማውጣት በራሱ አሁን ላይ በጣም process አለው። ወላሂ እውነቴን ነው የምላችሁ፣ በጣም process አለው። አሁን የጠፋበት ይሄን ለማውጣት አሁን ምሳሌ ኮንትራት ቤት እየሰራሽ ነው አይደል? ከኮንትራት ቤት ይሄን ጥለሽው ጠፋሽ፣ ኢትዮጵያ መጣሽ፣ ኖርሽና ኢትዮጵያ መሄድ ፈለግሽ። ጠይብ ከዛን ያኔ የባህር ዳር ሰው ከሆንሽ ባህር ዳር ነው የምታወጪው። እኛ ደግሞ ደሴ ነው የምናወጣው የጠፋብን ማለት ነው። ከቀበሌ መታወቂያ ወጥተሽ አሁን ላይ ደግሞ መታወቂያ አይደለም ዲጂታል መታወቂያ የምትባላለች ያቺ እንደ ID ማለት ነው። አሁን ለምሳሌ የ2 ዓመት ኮንትራት ሲሰራላችሁ ID ያለች አይደል? እንደሷ ነው የሚቻለው ተብሏል። አሁን በአሁኑ ህግ ማለት ነው፣ መታወቂያ ሳይሆን ያችን ሂደሽ ቴሌ ተመዝግበሽ message ሲመጣልሽ ያንን message ሂደሽ የሆነ ባንክ ሄደሽ ከፍለሽ ነው ያችን ID የምታወጫት። በዛች በ ID ነው ፓስፖርት ሊወጣላችሁ የሚችለው ማለት ነው። እንደ ድሮ ቀላል ተቀበሌ መታወቂያ አምጥተሽ ከዛም ፖሊስ ጣቢያ ሄደሽ አጽፈሽ የጠፋበት ብለሽ ከዛ ኢሚግሬሽን ደሴ አይቻልም። ዲጂታል መታወቂያ ያስፈልጋል። ይሄ ያላችሁ እንዳጥሉት፣ አሮጌም ቢሆን በጣም ይጠቅማችኋል። ማለት ከዛ መታችሁ ወደዛው ትሄዳላችሁ ማለት ብቻ ሳይሆን ይሄ ጠቃሚ ነው። ምሳሌ መታወቂያ ላይኖርሽ ይችላል። ሀገር ሀገር ስትሄጂ ይሄ ኢትዮጵያዊነትሽን ማንነትሽን የሚገልጽ ነገር ነው። ከመታወቂያ በላይ ነው ማለት ነው። ገባችሁ? አሮጌም ቢሆን ምንም ቢሆን እንዳጥሉት፣ ያዙት፣ ያገለግላችኋል። መታችሁም መታወቂያ ምናምን እስከምታወጡ አንዳንዴ በየመንገዱ ምናምን ፍተሻ ሊኖር ይችላል። ከደሴ ወደዚህ ስትመጡ በመኪና ፍተሻ ሊኖር ይችላል። አዲስ መሆንሽን ወይ ደግሞ ከውጭ ሀገር መምጣትሽን የያዝሽውን ማስረጃ ኢትዮጵያዊነትሽን ስለሚገልጽ ፓስፖርትሽም ይሁን የዛ ሀገርም ID ይሁን ብቻ የመጣሽባት ሊሲባስ ይሁን ስለምጠቅም እንዳጥሉ። እና ባጭሩ ልላችሁ የፈለግኩት ይሄን ለማውጣት በራሱ በጣም process ይጠይቃል። ቶሎ አይወጣም በአስቸኳይ ምናምን ካልሆነ በቀር። አዲስ አበባ በወር ምናምን ሊወጣ ይችላል። እዚህ ደግሞ በ3 ወር ወይ በምናምን ሊወጣ ይችላል። ያንም እዚሁ ሆነሽ በኦንላይን ማስደረግ ትችያለሽ። በኦንላይን ማለት ነው። እዚህ ከፍለሽ እንትን ቤቶች አሉ፣ ኮምፒውተር ቤቶች ማለት ነው። So እና ዜድ ምንድነው ነገሩ ምናምን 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 ልትሉ ትችላላችሁ። እኔም እንደናንተው ግራ ገብቶኛል፣ ግራ ገብቶኛል። ለማንኛውም ግን ገብታለች። እስኪ የሚቀጥለውን ሂደት የሚቀጥለውን process ደግሞ አብረን እናያለን እስካለን ድረስ ዩቱብ ላይ ማለት ነው ካልጠፋን። So ምን ትላላችሁ በዚች ጉዳይ? መቼም ይችን ሰው የሚያወጣው ያለ ምክንያት አይደለም ማለት። በዚች ጉዳይ ምን ትላላችሁ? መልስ እንድትሰጡኝ እፈልጋለሁ። እሺ፣ በዚች ጉዳይ እንዳትደነግጡ፣ እኔም አልደነገጥኩም፣ እናንተም እንዳትደነግጡ። ግን በዚች ጉዳይ ምን ትሉኛላችሁ? ምክር ምናምን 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 እስቲ ያስቀምጡ። ምን ትላላችሁ በዚች ጉዳይ? እና ቪዲዮ እንዳይረዝምባችሁ በተረፈ በሌላ ቪዲዮ እስከምንገናኝ ወሰላም አለይኩም ወራህመቱላሂ ወበረካቱ።